ቆዩ። የክልሉ ከፍተኛ መሪዎች በራያ ቆቦ ወረዳ የመከላከያ ሰራዊትና አማራ ልዩ ኃይል አባላትን አበረታቱ። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች በራያ ቆቦ ወረዳ የሚገኙ በመከላከያ ሰራዊት የደቡብ እዝ 39ኛ ክፍለ ጦርና የአማራ ልዩ ኃይል ደጀን 28ኛ ክፍለ ጦር አባላትን አበረታተዋል።
አካባቢው አሸባሪው ትህነግ ተደጋጋሚ ትንኮሳ የሚያደርግበትና ኢትዮጵያን ለማፍረስ የሚጥርበት ቀጠና መሆኑን በመገንዘብ የወገን ጦር የተሰጠውን ሀገራዊ አደራ በጀግንነት ለመመከት ዝግጁ ሆኖ መጠበቁን አድንቀዋል። ሽብርተኛው ትህነግ በአማራ ክልል ወረራ በፈጸመበት ወቅት መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖም ከህዝቡ ጋር ተቀናጅቶ ጠላትን አሳፍሮ መመለሱን ያስታወሱት ርዕሰ መስተዳድሩም አሁንም ማንኛውንም አይነት ትንኮሳ ለመመከት ሰራዊቱ ያለውን ዝግጁነትና ቁርጠኝነት እንዳስደስታቸውም ተናግረዋል።
የክልሉ ከፍተኛ መሪዎች በራያ ቆቦ ወረዳ አራዶም 08 ቀበሌ ኦፍላ ተፋሰስ ተገኝተው ከሰራዊት አባላቱ ጋር ችግኝ ተክለዋል። የሽብርተኛው ትህነግን ትንኮሳ እየተከላከልን የግብርና ልማት ስራችንን አጠናክረን መቀጠል አለብን ሲሉም አሳስበዋል።
የግብርና ስራውን አንድም መሬት ሳይዘራ እንዳይቀር አደራ ማለት እፈልጋለሁ። ከዚያ ባለፈ ዛሬ የምንተክለው አትክልት በተወሰነ ደረጃ ፍራፍሬ የሚሆን፣ በተወሰነ ደረጃ ደግሞ የደን ሽፋናችን የሚጨምር እና የአየር ሚዛኑን የሚጠብቅ ይሆናል ማለት ነው። ይሄን ስንተክል ሁላችንም የምናስበው አንደኛ ጸድቆ አድጎ ከፍሬው የምንጠቀም፣ ሁለተኛ ደግሞ የአካባቢው ሚዛን የአየር ሚዛን እንዲጠበቅ በማድረግ ዝናቡም ሌላው አየር ሁኔታም ለሰው ልጅ ተስማሚ እንዲሆን ማድረግ ይቻላል። ይሄ ግን የሚቻለው የተከልነውን ማጽደቅ ከቻልን።
ወጣቶች ለሀገር ክብርና አንድነት አይነተኛ ድርሻ ያላቸው ነው ያሉት ርዕሰ መስተዳድሩም የራያ ጥቃት የመላ አማራ ጥቃት ስለሆነ የአሸባሪውን ትህነግ እብሪት ለማክሰም በአንድነት ተሰልፈን እንታገለዋለን ብለዋል።
የራያ ቆቦ ጥቃት አካባቢ የመላ ኢትዮጵያን ጥቃት ነው፣ የአማራ ብቻ ሳይሆን። ስለዚህ አብረን እንፋለማለን። በሂደትም የመጨረሻው የሚሆነው ወያኔን መቅበር ነው፣ ማጥፋት ነው። ምክንያቱም ለሰላም የሚቆም ድርጅት አይደለም፣ ተቋም አይደለም። ያን ነው ዋናው ዓላማችን። በሰላም እመጣለሁ፣ በሰላም አብሬ እኖራለሁ፣ የህዝቦችን መብት አከብራለሁ ካለ ያ ጥሩ ነገር ነው። አሁንም ጥሪ እየተደረገለት ካልሆነ ግን መጨረሻው ሞት ነው። ምክንያቱም መቼም ቢሆን የኢትዮጵያን አንድነት የሚፈልግ ድርጅት አይደለም። የኢትዮጵያ ህዝቦች በሰላም እንዲኖሩ የሚፈልግ ድርጅት አይደለም። ከዚህ አንጻር የእናንተን ህልውና ማስጠበቅ ማለት የኢትዮጵያን ህልውና ማስጠበቅ ማለት ነው። የአማራን ህልውና ማስጠበቅ ማለት ነው። ስለዚህ ያለው ኃይላችን ሁልጊዜም ዝግጁ ሆኖ በተጠንቀቅ ሀገራችን አንድነት እና የህዝባችን ህልውና ለማረጋገጥ ይሰራል ማለት ነው።
ዘገባው የስማቸው ሸቴ ነው።